በሀገራችን ኢትዮጵያ ካሉ በርካታ ገዳማት መካከል እጅግ ድንቅና ምስጢራዊ ቦታ እንደሆነ ይነገርለታል። በዚህ ታላቅ ስፍራ ከእመቤታችን ከቅድስት ድንግል ማርያም የእጅ አሻራ ምልክት እስከ ስውሩ ምስጢራዊው የቅዱስ ኡራኤል ጽዋ በጽኑ ስውራን ቅዱሳን መነኮሳት በምስጢር ተጠብቆ የሚኖርበት ታላቅ ስፍራ ነው። ይህ ስፍራ ያልፈረሰ ያልበሰበሰ ክንፍ ያላቸው የቅዱሳን አጽም መገኛ፣ የቅዱስ ኡራኤል የአስራት ቦታ፣ የበርካታ ስውራን ቅዱሳን አባቶች የምስጢር መገኛ የሆነው ምስጢራዊው እመጓ ቅዱስ ኡራኤል ገዳም ድንቅ ታሪክ። ክቡራትና ክቡራን ውድ የጊዜ ሚዲያ ቤተሰቦቻችን እንደምን ሰነበታችሁ? እንዴት ቆያችሁልን? ሰላም እግዚአብሔር ከእናንተ ጋር ይሁን። በዛሬው የጉዞ ዝግጅታችን በበርካታ ምስጢር ለማመን በሚከብዱ ሁነቶች የታጀበችውን የእመጓ ቅዱስ ኡራኤል ገዳም ታሪክን ልናስቃኛችሁ ይዘንላችሁ ቀርበናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። የዛሬዋን ዕለት ማለትም ሐምሌ 22ን ስናወሳ በድርሳነ ቅዱስ ኡራኤል ላይ እንደሰፈረልን በነገደ መላእክት ከተሾሙት ሰባቱ ሊቃነ መላእክት አንዱ የሆነው ቅዱስ ኡራኤል የቅዳሴ ቤቱ የሚከብርበትና ለነቢዩ እዝራ ሱቱኤል የእውቀትን ጽዋ ያጠጣበት ታላቅ ዕለት ነው። ይህ ዕለት በቅድስት ቤተ ክርስቲያናችንም በድምቀት ይከበራል። ታዲያ ይህን ድንቅ ጽዋና ይህን ታላቅ መልአክ ቅዱስ ኡራኤልን ስናነሳና ስናወሳ ከእነሱ ጋር አብሮ የሚጠራውን የምስጢር ቦታ የሆነውን መንዝ እመጓ ቅዱስ ኡራኤል ገዳምን ማንሳታችን የግድ ነው። መንዝ በሰሜን ሸዋ የሚገኝ ክፍል ሲሆን በውስጡ ላሎ ምድርን በስተደቡብ፣ ጌራ ምድርን በስተሰሜንና ማማ ምድርን በመካከል ይዞ የሚገኝ ድንቅ መልክዓ ምድር ያለው እጅግ ማራኪ ስፍራ ነው። የመንዝ ምድር በሶስት ወንዞች የተከለለ ነው። ሞፈር ወንዝ በደቡብ፣ አዳባይ ወንዝና ወንጭት ወንዝ በምዕራብና ቀጨኔ ወንዝ በሰሜን እንዲሁም በስተ ምስራቅ ደግሞ ከቆላው ኤፍራታ ግድምና ቀወት የሚባሉ ሰንሰለታማ ተራራዎች የከበቡት ታላቅ ቦታ ነው። ታዲያ በዚህ ስፍራ እጅግ ድንቅ የሆነና ምስጢራዊ ቦታ አለ። ይህም እመጓ ቅዱስ ኡራኤል ቤተ ክርስቲያን ነው። እመጓ ማለት ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ አፉን በፈታበት አርማይክ ቋንቋ እመጓ ወይም እመ እጓል የኔና ያንቺ አገር የእናትና የልጅ አገር ብሎ ይህንን በመንዝ የሚታየውን ታላቅ ስፍራ እመጓ ብሎ ሰይሞታል። ይህ ቦታ ከመንዝ ማማ ምድር ወረዳ ሞላሌ ከተማ በስተምዕራብ አቅጣጫ የ2 ሰዓት ተኩል ደቂቃ የእግር ጉዞ ከተጓዙ በኋላ የሚገኝ ሲሆን ቤተ ክርስቲያኑን ያሰሩት አጼ ናኦድ እንደሆኑ በድርሳኑ ላይ ተጽፎ ይገኛል። በዚህ ቦታ በዓመት አንድ ጊዜ የዕርገት በዓል በድምቀት ተከብሮም ይውልበታል። ቦታው ቅዱስ ኡራኤል የጌታችንን ቅዱስ ደም የረጨበት ሲሆን በአሁኑ ሰዓትም በየዓመቱ የዕርገት በዓል ሲከበር ከተለያዩ አካባቢዎች እንዲሁም ከተለያዩ ዓለማት የሚገኙ ቱሪስቶች ጭምር እንኳ ሳይቀሩ ወደዚህ ድንቅ ቦታ በመምጣት እየጎበኙና በረከትን እያገኙ ይህን ታላቅ ክብረ በዓል ያከብሩበታል። ከዚህም በተጨማሪ በዚህ አካባቢ የቅዱስ ጊዮርጊስ ፈረሶች ከተራራ ተራራ እየዘለሉ ለብዙ ዘመናት የአካባቢውን ማህበረሰብ ያሰቃይ የነበረውን ሰይጣን ድል ለመንሳት ሲዋጉ ፈረሶቹ የረገጡት የእግራቸው ኮቴ እንኳን ሳይቀር ቅርጽ ሰርቶ ድንጋይ ላይ ተቀርጾ የሚታይበት ተአምረኛ ቦታ ነው። ይህ ተአምረኛ ድንቅ ምስጢራዊ ቦታ ከዚህ በተጨማሪ በስተደቡብ ምዕራብ በኩል በገደሉ ስር በአጼ ናዖድ ዘመነ መንግስት የተመሰረተች ቀጭን አምባ ማርያም የምትባል ቤተ ክርስቲያን ስትገኝ በዚች ቅድስት ቦታ ብዙ ተአምራት የተደረጉባት ሲሆን ከእነዚህም መካከል በጌታችን መድኃኒታችን ኢየሱስ ክርስቶስ የስቅለት ዕለት አጋንንት ወደ ሲኦል የወረዱበት አስደናቂ ቦታም ይገኝበታል። መንዝ ውስጥ የሚገኘው እመ እጓል ወይም እመጓ ቆጵሮስ ኢየሱስ ቅዱስ ዑራኤል ገዳም በኢትዮጵያ ኦርቶዶክሳውያን ቤተ ክርስቲያን ታሪክ ከመጀመሪያዎቹ አራት ቀደምት ደብሮች አንዱ ሲሆን እመቤታችን ቅድስት ድንግል ማርያም ከልጇ ጋር በተሰደደችበት ጊዜ የተቀመጠችበትና ቅዱሱ ጽዋ የሚገኝበት ቅዱስ ቦታ ነው። ስለዚህ ድንቅና ምስጢራዊ ቦታ የቅድስት ቤተ ክርስቲያናችን ታላቅ ጸሐፊ ድንቅ ብዕረኛ የሆነው ዶክተር አለማየሁ ዋሴ እመጓ በተሰኘው መጽሐፉ ላይ እንዲህ ሲል ይህንን ስፍራ እንዲህ ሲል ገልጾታል። አንቺ የተባረክሽ ምስጢራዊ ምድር፣ ሶርያዊው አባ አድሪል ቅዱሱን ቅርስና ቃል ኪዳን በሆዷ ይዛለች ብሎ የተቀኘልሽ፣ አንቺ የቅርብ ሩቅ ማዕከላዊ ምድር ስትሆኚ በተራሮች የተከለልሽ አዘግት፣ አንቺ መላእክት የሚረብቡብሽ ስትሆኚ ሰዎች ግን የናቁሽ፣ አንቺ ዓለምን የሚያስቀና ግሩም ቃል ኪዳን ያለሽ ስትሆኚ ራስሽን ደብቀሽ ተራ ሆነሽ የኖርሽ መናኝ፣ አንቺ ሁሉ ስለ ራሱ ሲያወራ ለዘመናት ዝም ያልሽ ልጉም ሙዳይ፣ ቫቲካን ስታቅራራ፣ ቆጵሮስ ስትጮህ፣ እስክንድሪያ ስታመሰጥር፣ ኢየሩሳሌም በጸጸት ስትቃትት፣ ለንደን ያለ ስጦታዋ ስትቦተርክ፣ የፈረንሳይዋ ማርሴይ በምኞት ስትቃዥ፣ ምንም የማይመስልሽ አርምሞን የመረጥሽ አሳቻ ታዛቢ፣ የእህቶችሽን የአክሱምን፣ የግሸንን፣ የላሊበላን፣ የጣና ቂርቆስን ያክል እንኳ ፊትሽ የማይፈታ የተቋጠርሽ ሸማ፣ ዓለም ሁሉ ወደ እነርሱ ሲጎርፍ ቅናት የሌለብሽ ልዝብ ደርባባ በማለት ይችን ድንቅ ስፍራ ምስጢራዊ ቦታ ብዕረኛው ገልጿታል። በዚህ ቦታ ሁለት ተራራዎች አሉ። ከተራራዎቹ መካከል የመጀመሪያው ገሊላ ወይንም ደግሞ ክሊና የሚባል ተራራ ሲሆን ይህ ተራራ እመቤታችን ቅድስት ድንግል ማርያም የተቀመጠችበትና ጌታችን መድኃኒታችን ኢየሱስ ክርስቶስ ኢትዮጵያ የአስራት ሀገር ትሁንሽ ብሎ ያረገበት ቦታ ነው። በተራራው ላይ በተአምር በአየር ላይ የቆመ ድንጋይም ይታይበታል። በድንጋዩ ላይም ተወጥቶ 3 ጊዜ ይዞርበታል። ሁለተኛው ተራራ ቆጵሮስ ወይንም ደግሞ ደብረ ቆጵሮስ ይባላል። ይህ ተራራ ቅዱስ ዑራኤል የጌታችንን ደም የረጨበት ጽዋ ወይንም ደግሞ መነሳንስ የሰወረበት ተራራ ሲሆን ይህ ደብረ ቆጵሮስ በእውቅ አርማ ስፌት የተሰራ የመሶብ ክዳን የመሰለ ተራራ ሲሆን በእመጓ ቤተ ክርስቲያን በስተሰሜን ሲገኝ ከጌታችን ልደት በፊት በቦታው ላይ ዘንዶ ይመለክበት እንደነበርም ይነገራል። ሌላው ተራራው ላይ ያለው አስደናቂ ተአምር ደግሞ ተራራው ጫፍ መሃል ላይ አንድ የተሰነጠቀ ቦታ የሚገኝ ሲሆን ታዲያ ይህም ስፍራ ምዕመናኑ ያንን ስንጥቅ ቦታ የተራመደ ከኃጢአት የጸዳ ነው ብለው የሚያምኑበት ቦታ ነው። ይህንን ቦታ መራመድ ያቃተው ደግሞ ኃጢአተኛ ነው የሚባል እምነት ስላላቸው ቦታውን የረገጡ ሁሉ ይህንን ተአምራዊ ቦታ ተራምዶ ራሱን ኃጢአተኛ ወይንም ደግሞ ነፃ መሆኑን አረጋግጦ የሚመለስበት ድንቅ ስፍራ ነው። የእመጓን ቅዱስ ዑራኤል ገዳምን መልአኩ ቅዱስ ዑራኤል ጌታችን መድኃኒታችን ኢየሱስ ክርስቶስን ይህችን ቦታ በችሮታ ቀድሳት በበረከትህም ባርክልኝ ሲል ለምኖ አስባርኳታል። መልአኩ ቅዱስ ዑራኤልም ጌታችን መድኃኒታችን ኢየሱስ ክርስቶስ እስካረገበት 40ኛው ቀን ድረስ ለ40 ቀን በቦታው ተቀምጦበት እንደነበርም በቦታው የሚገኙ ታላላቅ አባቶች ይናገራሉ። ጌታችን መድኃኒታችን ኢየሱስ ክርስቶስ ለመልአኩ ቦታውን ርስት ጉልት ትሁንና ገንዘብ አድርጋት ሲል ባርኮ መስጠቱንም ድርሳኑ ይተርካል። በዚህም መሰረት እመጓ ደብረ ቆጵሮስ ገዳም የቅዱስ ዑራኤል አስራት ስለሆነ ቅዱስ ዑራኤል ገዳም በመባል ሲጠራ የንግስ በዓሉንም ጌታችን ባረገ በ40ኛው ቀን ሲውል በዕለቱ ድንቅ ተአምራት እየተፈጸሙ በርካታ ምዕመናንም ተገኝተው ይከበራል። በዚህ ስፍራ እጅግ ድንቅ የሆኑ ምስጢራዊ ነገሮች ይገኙበታል። ከነዚህም መካከል እመቤታችን ቅድስት ድንግል ማርያም በተሰደደች ጊዜ በዚህ ቦታ ባረፈችበት ሰዓት የእጇ አሻራ የሚገኝበት ድንቅ ምልክትና የእመቤታችን የቅድስት ድንግል ማርያም እንዲሁም የልጇ የወዳጇ የጌታችን የመድኃኒታችን የኢየሱስ ክርስቶስ ልብሳቸው ይገኝበታል። የተለያዩ የእመቤታችን የቅድስት ድንግል ማርያም ዕቃዎችም እንደሚገኙ በገዳሙ የሚኖሩ ቅዱሳን አባቶች ያስረዳሉ። በዚህ ቦታ ከሚገኙ ድንቅ አስገራሚ ለማመን ከሚከብዱ ምስጢራዊ ነገሮች መካከልም ተአምረኛው የቅዱስ ዑራኤል ጽዋ የሚገኝበት ሲሆን ከዚህም በተጨማሪ ጌታችን መድኃኒታችን ኢየሱስ ክርስቶስ ለቅዱስ ጊዮርጊስ ኢትዮጵያ የአስራት ሀገር ነች ብሎ ካረገ በኋላ በዚህ ቦታ የቅዱስ ጊዮርጊስ ፈረስ የአራቱ የእግሩ አሻራ በድንጋይ ላይ ታትሞ ይገኝበታል። ከዚህም ባለፈ ደግሞ በዚህ ድንቅ ቦታ በስውራዊው ዋሻ ውስጥ የሚገኙ ያልፈረሱ ያልበሰበሱ ክንፍ ያላቸው አጽመ ቅዱሳን የሚገኙበት ሲሆን ለዚህ ታላቅ ስፍራም እጅግ ድንቅ የሆነ ጌታችን መድኃኒታችን ኢየሱስ ክርስቶስ ቃል ኪዳንም ሰጥቶታል። የቦታውንም ቃል ኪዳን ስናነሳ ጌታችን መድኃኒታችን ኢየሱስ ክርስቶስ ለዚህ ለእመጓ ቅዱስ ዑራኤል ገዳም በሰጠው ቃል ኪዳን መሰረት ቦታውን የረገጠ ወይም የቦታውን አካባቢ አሻግሮ ያየ 189 ትውልድ ያህል ንስሐ እምርልሃለሁ፣ እንዲሁም የጠየቀውን የሐሳቡን ሁሉ እሰጠዋለሁ እምረዋለሁ ብሎ ቃል እንደገባ አባቶች ይጠቁማሉ። ታዲያ እኛም በዚህ የጭንቅ ሰዓት ዓለማችን በኃጢአት ማዕበል ተውጣ እንዲህ በጭንቅና ጣር ላይ ባለንበት በዚህ ጊዜ በውስጧ የምንኖር ሰዎች ሁሉ ይህን መከራና ስቃይ ተቋቁመን ለማለፍ የሚቻለን በቅዱሳኑ አማላጅነት ተራዳይነት ነውና የዚህን ድንቅ ታሪካዊ ስፍራ ቦታውን ደጁን ረግጠን በቅዱስ ዑራኤል አማላጅነት ጸንተን እንዲሁም በሰላም ወጥቶ መግባት ውሎ ማደር እንዲሁም በሰላም ወጥቶ መግባት ውሎ ማደር መኖር ያቃተን እጅግ በርካታ ሰዎች ነንና በዚህም ሳቢያ ተስፋ ቆርጠንና ከያዝነው እውነት መንገድ ወጥተን ወደ ጨለማው ሕይወት እንዳንገባ እነዚህን ታላላቅ ቅዱሳን እንዲሁም መልአኩ ቅዱስ ዑራኤልን ምርኩዝ ድጋፍ አድርገን በእነርሱ ጸሎት እየተማጸንን በኃጢአት እንድንወድቅ ለማድረግ የሚፈታተነንን ጠላት ዲያብሎስን ልንዋጋው ያስፈልገናል። ውድ የጊዜ ሚዲያ ቤተሰቦቻችን ለዛሬ የሊቀ መልአክ የቅዱስ ዑራኤልን ዓመታዊ ክብረ በዓል አስታከን እጅግ ምስጢራዊውና ድንቅ የሆነውን ታላቁን ገዳም መጓ ቅዱስ ዑራኤል ቤተ ክርስቲያንን የቃኘንበት የዳሰስንበት ዝግጅታችን ይህንን ይመስላል። በሌላ ዝግጅት እስክንገናኝ ሰናይ ጊዜ ለእናንተ ተመኘን።